ለዓመታት መዋቅራዊ ሽግግር ማድረግ ተስኖት የቆየው የኢትዮጵያ ኢኮኖሚን ለማሻሻል ሁሉን አቀፍ የኢኮኖሚ ማሻሻያ እንደሚያስፈልግ ታምኖበት በለውጥ ማግስት የተጀመረው የማሻሻያ ሂደት አሁን ላይ የመጨረሻ እርምጃውን ማድረጉን የሚገልጹት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ፣ የተወሰደው እርምጃም ኢትዮጵያን በኢኮኖሚ ማሻሻያ ስራ ወደምትፈልገው ግብ የሚያደርሳት ነው ብለዋል።
የኢትዮጵያ ኢኮኖሚ ሁለት እጁን የኋላ የፊጥኝ ታስሮ ሩጥ እንደተባለ ወጣት እየተንገዳገደ ነበር፣ እያደገ ነበር። Of course እየተንገዳገደም ቢሆን በጣም ጥሩ ሄዷል። ግን ወሳኝ የሆኑ የኢኮኖሚ ማሻሻያዎችን አሟልተን ካላደረግን በስተቀር ወደሚቀጥለው ደረጃ እንደማንሄድ ግልጽ ነበር። የምናስበው በሚቀጥሉት 10 ዓመታት እና ከዛም ባነሰ ጊዜ መካከለኛ ገቢ ገብተን in fact ከዛ በኋላ የሚኖረውን trap አስበን እንዴት እናስተካክል እያለ የሚያስብ መንግስት፣ ስለ 20 ዓመት፣ ስለ 30 ዓመት አጠቃላይ economic transformation የሚያስብ መንግስት once and for all ይሄ ነገር ጠንካራ መሰረት ላይ እንጣል፣ ልጆቻችን የተሻለ ኢኮኖሚ እንተው ብሎ የሚያስብ መንግስት ስለ ኢኮኖሚ ሪፎርም አሟልቶ ካላየ በስተቀር በቁንጽል ሊያሳካው አይችልም። So አሁን እያከናወን መተን መጨረሻ ላይ announce ያደረግናቸው ወሳኝ የገንዘብ ፖሊሲ፣ የውጭ ምንዛሬ ፖሊሲ፣ የ fiscal policy ማሻሻያዎች ወደሚቀጥለው ደረጃ የኢትዮጵያን ኢኮኖሚ ለመውሰድ ወሳኝ የሆኑ ማሻሻያዎች ናቸው። Really የቀረን የመጨረሻው button ነው ማለት እንችላለን። በኢኮኖሚ ማሻሻያ አካባቢ የቀረን የቤት ስራ የነበረ ነው።
የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ አስፈላጊ መደላድሎች ተፈጥረውለት በተገቢው ጊዜ የተወሰደ መሆኑንም ዶክተር ኢዮብ ገልጸዋል።
ወቅቱ መንግስት ዛሬ ነው ይህንን ኳስ ምመታው ባለበት ጊዜ አቅዶ፣ ወደ ኋላ አቅዶ ማለት ነው፣ በዚህ ጊዜ ያደርጋለሁ ብሎ አስቦ አስቀድሞ የሚደረጉ ማሻሻያዎችን፣ ለምሳሌ የውጭ ምንዛሬ ሪፎርም አሁን በቅርብ announce ያደረግነው አለ። ይሄ ሪፎርም ያለ ገንዘብ ፖሊሲና ያለ fiscal policy reform በጭራሽ ሊሳካ አይችልም። እብደት ነው ለማለት። ይሄን ደግሞ በአንድ ቀን ይዘሽው አይደለም የምትጀምሪው። አስቀድመን የገንዘብ ፖሊሲያችንና fiscal ፖሊሲያችንን ጠበቅ እናርግ። ያው የተሻለ ኢኮኖሚ ውስጥ ባለፈው አንድ ዓመት መንግስት የገንዘብ ፖሊሲ ላይ እየወሰደ የነበረው እርምጃ እያየሽ ነው የመጣሽው። Because የገንዘብ ፖሊሲው tightened ካልሆነ፣ መንግስት ዝም ብሎ ከብሔራዊ ባንክ የሚበደረው ነገር ማቆም ካልጀመረ በጣም አሳሳቢ የሆነ የዋጋ ግሽበት ነው የሚፈጠረው። የዋጋ ግሽበቱ እየቀነሰ መምጣት እንዲችል እነዚህን ነገሮች እየሰራን እንቆይና ስንዘጋጅ ያሰብነውን ሪፎርም ሙሉውን ተግባራዊ እናርግ ብለው ስላሰበ በዚህ ምክንያት ነው ይህንን ወቅት የጠበቀው።
ማሻሻያው ስራ ላይ ሲውል ሊከተሉ የሚችሉ ስጋቶችን ለማስቀረት መንግስት አስቀድሞ የተለያዩ እርምጃዎችን ወስዷል የሚሉት ዶክተር ኢዮብ የዋጋ ንረትን ለአብነት ያነሳሉ። ማሻሻያውን ከፍተኛ የሆነ የዋጋ ንረት እያስተናገደ ባለ ኢኮኖሚ ውስጥ ተግባራዊ ማድረግ አስቸጋሪ በመሆኑ የዋጋ ንረትን ለመቀነስ ሰፊ ስራ ሲሰራ መቆየቱንና ዋጋን ማረጋጋት መቻሉን ገልጸዋል። ይሄም ከማሻሻያው ትግበራ በኋላ የሚጠበቁ ስጋቶችን በመቅረፍ ያለውን ሚና አንስተዋል።
ዋጋ እየወረደ ባለበት ጊዜ ነው የሪፎርም ማድረግ ያለብንና እዚህ ላይ የተናበበ የገንዘብና fiscal ፖሊሲ ይኖረን፣ ምርትና ምርታማነትን እንጨምር ያልነው ውጤት እያመጣ እንዳለን ያሳየን። ቀጥሎ ግን ራሱ ሪፎርም የሚመጣቸው ደግሞ የዋጋ ጭማሪዎች አሉ። በድሮ በነበረው የባንክ የምንዛሬ ለውጥ ተመን ይመጡ የነበሩ ምርቶች አሉ። ማዳበሪያ፣ ነዳጅ፣ አንዳንድ መድኃኒቶች። እነዚህ ላይ of course በብር የሚከፈለው መጠን አሁን ስለሚጨምር ዋጋቸው ሊጨምር ይችላል። So እነዚህን ለይተን ዋጋ እንዳይጨምሩ እናድርግ። Cost አለው፣ መንግስትን cost ያደርገዋል። ግን መንግስት እዚህ ላይ ድጎማ ማድረግ አለበት። አርሶ አደሩ የማዳበሪያ ዋጋ ሊጨምርበት አይገባም። የነዳጅ ዋጋ መጨመር የለበትም። Because ትልቅ impact አለው። ያለአግባብ መጨመር የለበትም። እነዚህን እርምጃዎች ነው መንገድ የወሰደው አንደኛ ዋጋን በተመለከተ። በዚህ ምክንያት አሁን ዋጋ ከነዚህ ምርቶች ውጭ ሌላ የሚጨምርበት ምንም ምክንያት የለም። ለምን ካልሽኝ አስቀድመውኑ እነዚህ ምርቶች ያው በጥቁር ገበያ በነበረ ዋጋ ነበር ሌሎቹ ምርቶች የሚገቡት።
አዲሱ ማሻሻያ ኢትዮጵያ በቂ ሀብት ከልማት አጋሮች በተከታታይ እንድታገኝ የሚያስችላትን አቅም የፈጠረላት መሆኑንም ነው ዶክተር ኢዮብ ያነሱት።
27 ቢሊዮን ዶላር በላይ ነው። በደንብ ስትደምሪው የዕዳ እፎይታውን፣ ከ IMF የተገኘውን፣ ከዓለም ባንክ ግሩፕ የተገኘውን፣ ከለጋስ ከወዳጅ ጋር የተገኘውን deposit፣ የ currency swap ኡን ስትደምሪው ከ27 ቢሊዮን በላይ የሆነ resource ነው የመጣው። በሚቀጥሉት 3-4 ዓመታት በተከታታይ የሚፈስ በቂ የሆነ፣ እንግዲህ የኢትዮጵያን ኢኮኖሚ ጠንቅቀን አይተነዋል። የሚያስፈልገን የ resource መጠን እንደሆነ በደንብ ይታወቃል። ከሚያስፈልገን resource በላይ በጣም በቂ የሆነ resource ነው እየመጣ ያለው። የአንዱ ስኬት ለሌላው ስኬት መነሻ ሆነዋል ለማለት ነው።
የተገኘው ሀብትም የኢትዮጵያን የኢኮኖሚ ለውጥ ሽግግር ለማረጋገጥ እጅግ ጠቃሚ መሆኑን አስረድተዋል።
ይሄ resource የኢትዮጵያን የ economic transformation ማሳካት እንዲቻል ወሳኝ በሆኑ የልማት ዘርፎች ላይ የሚፈስ resource ነው የሚሆነው። አንደኛ። ሁለተኛ፣ ለማህበራዊ ድጋፍ በጣም ከፍተኛ የሆነ ኢንቨስትመንት ነው የሚደረገው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ ነው። በጣም በጣም significant የሆነ resource ነው።
በተጨማሪም ከዚህ ቀደም ኢኮኖሚው ያስገኛቸውን መዋቅራዊና የዘርፍ ስኬቶች ለማስቀጠል እጅግ አስፈላጊ መሆኑን አመላክተዋል።